ሲል ይጨልማል አይደለም የሚባለው። ኢንሻአላህ አንድ ቀን ደግሞ አገራችን ሰላም ትሆናለች። እኔ ጦርነትን አይቻለሁ ህፃኑኜ አልጋ ስር ሲደብቁን ምን ምን አስታውሳለሁ። እና አሁንም በልጆቻችን ላይ ይሄ ነገር መፈጠሩ ያሳዝናል። እኛው ራሳችን የፈጠርነው ነገር ስለሆነ ከኛ የሚጠበቀው ዱዓ ማድረግ ብቻ ነው። ይሄ ነው ብዬ ላለሁኝ። እንግዲህ ሀቁን አላህ ያውጣ፣ ድል ለሀገራችን ይሁን ነው የምለው። ይሄ ነው።
አሜን። እና ለነበረን ቆይታ
በነገራችን ላይ እሷ ማን ነው ፕሬዝደንቷ አታውቅም፣ ማን ነው ጁንታ አታውቅም፣ መከላከያ ሰራዊት አታውቅም፣ ፌዴራል አታውቅም፣ ምንም አታውቅም። እሷ ምንም አታውቅም።
እኔ ማወቅ
إن الله وملائكته يصلون على النبي.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ቤተሰብም ሆናችሁ የቆያችሁ like፣ share አድርጉልኝ፣ ለእኔ ይጠቅመኛል ማለት ነው።
إن الله وملائكته يصلون على النبي.
እሺ፣ በህይወትሽ የማትረሺው ምርጥ የሚያስደስት ነገር፣ በቃ በህይወትሽ የተደሰትሽበት፣ ለመጀመሪያ ጊዜ የተደሰትሽበትን ቀን ታስታውሻዋለሽ?
ያ አላህ፣ ደስታ በየጊዜው አለ፣ ግን ደስታ ለየት ያለ ደስታ እኔ ከሳውዲ አረቢያ ወጥቼ ስመለስ ትልቅ ደስታዬ ነበር።
ለየት ያለ ወደ የት ሄደሽ?
የትም ልሂድ፣ አገርም ልሂድ፣ ለሕክምናም ለልጅ ወደ ሌላ ሀገር ሂጄ ወደ ጅዳ ስመለስ፣ ወደ ሳውዲ አረቢያ ስመለስ በቃ ገና ሪፖርት መጣር እዚህ ስደርስ በቃ ትልቁ ደስታ የሱ ነበር።
እዚህ ሀገር ስትገቢ ደስ ይልሻል? እና እኔ ሂጂ ለምን ትኛለሽ?
አሁን እኮ ሁላችንም ነን የምንሄደው፣ አንቺ ብቻ እኮ አይደለሽም። ሰራሀተን እኔ አገርም ሂጄ 3 ወርም ልቀመጥ 2 ወርም ልቀመጥ በቃ ጅዳ ሪፖርት ስደርስ ለእኔ በቃ እዱንያ በቃ ውልል ብላ ነው የምትታየው።
በጥቅሉ ሳውዲ አረቢያን ትወጂዋለሽ?
አዎ፣ እኔ ሳውዲ አረቢያን ሁለተኛ ሀገሬ ማለት ነው።
ሁለተኛ ሀገርሽ ማለት
አገሬ ላይ ከኖርኩት እድሜ የበለጠ የኖርኩት እዚህ ሀገር ነው። መጥፎም ነገር ደግሞ አላየሁበትም። እኔ መጥፎ እዚህ ሀገር ያየሁት ይሄን አመት ብቻ ነው። ይሄን አመት ብቻ ነው መጥፎ ነገር ውስጤን ያጨናነቀኝ፣ እኔን ያጨናነቀኝ፣ እንቅልፍ ያሳጣኝ ዘመን ቢሆን ይሄ አመት ነው እንጂ መቼም እኔ ተጨንቄ አላውቅም። በምን በቤተሰቦቼም በልጆቼም በራሴም ላይ ይሄ አመት ነው ከባድ እና ለእኔ ሁልጊዜ ደስታ በተለይ ግብጽ ሂጄ 9 ወር ተቀምጬ ስመጣ የልጄን ደስታ አየሁ። ስዑድያ፣ አዎ ስዑድያ ብላ እንደዚህ በቃ ደስ ብሏት ፍንጥዝ ፍንጥዝ ስትል ፖሊሶቹ ሲያዋት ራሱ ገርሟቸው እኔ በቃ እች ናት እውነትም ሀገራችን እች ናት ብዬ የተደሰትኩበት ያንን ቀን ነው። በጣም ይሄ ነው። ከዛ ሀገር መውጣት አልፈልግም። አሁን ግን ከላስ።
እውነት ለመናገር ሳውዲ አረቢያ ለመኖሪያ 10 ብር በጋላ ይዘሽ ገብተሽ ራትሽን በልተሽ ታድሪያለሽ።
በብዙ ነገር ቤተሰብ ትረጃለሽ። ከሀገር አንጻር ራሱ ሀገር መርዳት እንችላለን። ህዝብ ረዳን ማለት ሀገር ረዳን ማለት ነው። እንደገና ደግሞ ራስን መቻል። እኔ ደግሞ ከሁሉ ነገር ሳውዲ አረቢያን የምወደው እዛ ሀገር መጥቶ ብዙ ሰዎች እኮ ጥፋት አጥፍተዋል፣ ጠፍተዋልም። የጠፉ ስንት እህት ወንድሞች አሉ። ዝም ብዬ ራሴን ሳስበው አዚዛ ኢትዮጵያ ቀጥላ በነበር ምን አይነት ሴት ትሆን ነበር ብዬ ሳስበው አይታየኝም።
በጣም።
አዎ፣ ቀቢ አንደኛ ቀቢ ነበርኩኝ። እንደገና ደግሞ በዛውም ልክ ደግሞ በጣም ከሰው ጋር አግባባለሁኝ። ወንዶች ናቸው ጓደኞቼ ምናምንና ሳስበው አዚዛ ምን ላይ ትገኝ ነበር ብዬ እንዲሁ ውስጤን ስጠይቀው ምስተቅበል አላገኝላትም። ገብቶሻል? ሙምኪን የሆነ ነገር እላለሁኝ። ሙምኪን እንዲሁ ሁሉም አላህ የጻፈው ነው። በነገራችን ላይ ግን አይታየኝም እና እኔ ይመስለኛል ይሄ ሀገር ሰብሰብ አድርጎ አሳድጎኛል ብዬ እላለሁ። በቃ ቤተሰቦችንም ሳላስቸግር ገብቶሻል፣ ሰብሰብ ብዬ አድጌያለሁ ብዬ እላለሁኝ።
አዎ፣ አይ አስቡት እንግዲህ 30 ዓመት።
እወደዋለሁ። ሳውዲ አረቢያን አዎ፣ በፍቅር ነው የምወደው።
ሀገርሽ ማለት ነው እኮ።
ለእኔ ሀገሬ ማለት ነው።
አዎ እሺ።
ዜግነትም ባይኖረኝም ከፍዬ ብኖርም እወደዋለሁ።
አሁን በ YouTube channel አለሽ?
አዎ፣ YouTube channel አለ።
በ YouTube ቻናልሽ ለምሳሌ ምን መስራት ታቅጃለሽ ወደፊት?
እኔ መጀመሪያ YouTube ስከፍት በ YouTube የምማረው ትምህርት ነበር ስለ ኦቲዝም ማለት ነው። እና ከ YouTube ላይ ነበር የምከታተለው የልጄን ሕክምና። እና እኔ ብዙዎች እናቶች ደግሞ YouTube ከፍተዋል፣ የራሳቸውን يومية ይለቃሉ በየቀኑ የሚፈጠረውን ነገር። ለምን መቀረጽ ያስፈልገን ነበር፣ ልጆቻችንን እየቀረጽን ልጆቹ ስለማይናገሩ ለዶክተር እየወሰድን እናሳያለን። እና ያንን ነገር እናቶች ወደ YouTube ያወርዱ ነበር። እኔ ግን አላቅም። እንደገና ደግሞ የልጄን process እኔና እኔ ብቻ ነበር የያዝነው። በቃ እኔም ብቻ ነበር ጉዳዩ፣ እናትም ብቻ ነበር እና የሚመለከተው ሁሉን ነገር ዶክተሮች የሚጠይቁት ጥያቄ እኔም ብቻ ስለነበረ ብዙም information ስለሌለኝ YouTube እናቶች እንደዛ ሲሰሩ ሳይ እኔም ከፈትኩት። ግን የሚያዋራ ሰው ያስፈልጋል። ኢትዮጵያዊ እናት አላገኘሁም። እነሱ ከእናቶች ጋር ሆነው ነው share የሚያደርጉት። ገብቶሻል? አሁን አንቺ አላህ ላይ አላህ አይጻፍብሽ ኦቲዝም ያለው ልጅ ቢኖርሽ ትጠይቅኛለሽ፣ እጠይቅሻለሁ። የሁለታችን እንትን YouTube ላይ ይወርዳል ማለት ነው። እኔ ግን ኢትዮጵያዊ ፈልጌ አላገኘሁም። ስላላገኘሁ ከፍቼ ተውኩት ማለት ነው። እና እኔ YouTube ኡን ስከፍት ስለ ልጄ ማውራት እናቶችን ለማሳወቅ ነው። ለምን እዚህ እኔ ያለሁበት አፓርታማ ላይ ኦቲዝም ያላት ልጅ አለች። የእሷ ልጅና የኔ ልጅ በብዙ ነገር ሰማይና ምድር ናቸው። እንግዲህ ሁሉም ሰው የራሱ የሆነ የግል ችግር አለው እና ከነዛ ከእናቶች ጋር መገናኘት ነበር የምፈልገው። በሆስፒታል ደረጃ እንገናኛለን፣ ግን YouTube አይደለም WhatsApp የሌላቸው እናቶች አሉና ብዙም ማግኘት አልቻልኩም በ YouTube ላይ ማለት ነው። እና እኔ YouTube ኤን የከፈትኩት ስለ ኦቲዝም ለማውራት ነው። ሀገርም ውስጥ ሆነ ውጭም ያሉ ኢትዮጵያኖችም ሆነ እዚህም ያሉት ጋር።
በዚህ አጋጣሚ ሀገር እኮ ብዙ ሰው አለ እዚህ እንጂ የሌለው።
አገር ብዙ ሰው አለ። የሰው መኖር ዋናው ሳይሆን social media ይጠቀማሉ ወይ ነው። ገብቶሻል? YouTube አላቸው ወይ ነው። በነገራችን ላይ በዚህ አጋጣሚ ሳልናገር የማላልፈው ነገር አሁን እኔ የትም ሆስፒታል ሲሄድ በአረበኛ ነው የሚያናግሩን ስለ ልጆቻችን አይደለ። በኢትዮጵያ ቴሌቪዥን ወጥተው ሲናገሩ ምንም ነገር አይገባኝም። እኔ እንጃ አይገባኝም፣ ወይም ደግሞ አይዋጥልኝም። እና አንድ ወንድሜ ምን አለኝ፣ እስኪ ትንሽ አረበኛውን ቁጭ አድርጊውና የኢትዮጵያ ቴሌቪዥን ተከታታይ፣ የአማርኛ ችግር ይመስለኛል እንጂ የሰዎቹ ችግር አይደለም እስከ ማለት ደረጃ ደርሶልና ስለ ትምህርት ቤታቸው ስጠይቅ ራሱ በ YouTube ላይ ገብቼ የማያቸው ጥፋት ከነሱ እኮ አይደለም፣ ችግሩ ከኔ አቀባበል ችግር ነው። ገብቶሻል? እኔ እዚህ በአረበኛ የወሰድኩትና እነሱ እዛ በአረበኛ በአማርኛ ሲያወሩት ግማሹ ልብ ብላችሁ ካያችሁ ግማሹ ስለ ኦቲዝም ሲያወሩ እንግሊዘኛ ነው። ስንቷ እናት ነች እንግሊዘኛ የምትችለው? እንደ እኔም መልእክቱ አይደርሰኝም፣ በደንብ አድርጎ አይደርሰኝም። እና ስለ ኦቲዝም ማውራት ብዬ ነው YouTube ኡን የከፈትኩት። ግን ኦቲዝም ያላቸው እናቶች ደግሞ አሁን ወደ ስድስት እናቶች አግኝቻለሁኝ እዚህ YouTube ላይ ማለት ነው፣ ወይም TikTok ላይ ወደ ስድስት አግኝቻለሁ። ግን ከዛ የበለጠ ደግሞ በየሆስፒታሉ አሉ፣ እኔ እንገናኛለን እና አይጠቀሙም። እነዛ ጋር group ሰርቼ ለመስራት ነበር። ለምን ብትሉ የኦቲዝም ልጆች የትምህርት ቤት ክፍያቸው በአመት በአሁን ሰዓት 35,000 ሪያል ነው በአመት። መጀመሪያ ልጄን ሳስገባ የከፈልኩት 22,000 ሪያል ነው ለአመት ማለት ነው። እንደዛ እያለ እየጨመረ እየጨመረ መጨረሻ ላይ ደግሞ የውጭ ዜጋ አንቀበልም አሉ። ለስዑዲ ብቻ ሆነ። አሁን አረብ ሀገሮች ምን አደረጉ? ለምሳሌ ሱዳንን ብንወስድ፣ ግብፅን ብንወስድ፣ ሊቢያ ብንወስድ ምን ወሰዱ? በኤምባሲያቸው ትምህርት ቤት ተከፈተላቸው። አሁን የእኛ ሀገር ይህንን ያደርጋሉ ማለት ዘበት ነው። ይሄን ለእነዚህ ልጆች እና ኢትዮጵያ International School ሂጄ ልጄን እንደዚህ እንደዚህ ስል ከ30 ዓመት በፊት ኢትዮጵያ ውስጥ አለ ትምህርት ቤቱ አለኝ። ማን? ዳይሬክተሩ። እና ግርም ብሎኝ አየሁት። ትምህርት ቤት እኮ እስካሁን ድረስ ትክክለኛ የኦቲዝም ትምህርት ቤት ኢትዮጵያ ውስጥ የተከፈተ የለም። የጀመረችው እናት ራሱ ባለፈው በኮሮና ምክንያት ሞተች። የሆነች የወንድ ልጅ እናት ነበረች። እኔ ራሴ ተስፋ አድርጌ ነበር በሷ ማለት ነው። ከአሜሪካ ነው የሄደችው እና በእሷ ሴት ላይ እኔ ራሴ ተስፋ አድርጌ ነበረ። ጀምረዋለች፣ ግን ሳትጨርሰው ሞተች። እሷም ደግሞ ማለት ነው። እና ሰው አገነዛዘቡ አሁን ትምህርት ቤት ከ30 ዓመት በፊት ሊኖር እኮ ይችላል። ግን ምንድን ነው መስማት የማይችሉ ማየት የማይችሉ ምናምን ነው እንጂ የኦቲዝም ትምህርት ቤት የለም። እና ያ ነገር አናዶኝ ነበር እናቶችን እየፈለግኩ የነበረው፣ ግን ብዙም አላገኘሁም ለመወያየት ወይም ድምፅ እንደሆነንና ወደ ኤምባሲ ሂደን አንድ ነገር እንዳደርጉልን ፈልጌ ነበር። እስካሁን ድረስ ግን አልተሳካም። እሱም ሳይሳካኝ ሀገራችን ልንገባ ነው።
ኢንሻአላህ። አሁን እሷም እንግዲህ አብራርተዋለች በሰፊው YouTube channel አላት። ያው እንዳብራራችሁ እየገባችሁ ሁላችሁም ቤተሰብ አድርጓት። አሁን በቅርብ ደግሞ ከሀጅ በኋላ ምናምን ኢንሻአላህ አላህ ነው የሚያሳካው። የሰው ልጅ ያስባል። ወደ ሀገሯ ገብታ ልጇን ማስተማር ነው ሀሳቧና እቅዷ። ሁላችንም እየገባን እናበረታታ ትላለሁኝ። እንግዲህ ጥያቄ ብዙ አበዛሁብሽ ይመስለኛል። ብዙ ነገሮችን በአንድ ጊዜ ጥያቄ እንዳይረዝምባችሁ፣ ቪዲዮ እንዳይረዝምባችሁ ይሄንን ይመስላል። ጥያቄ ላወጣላት ነበረ፣ ግን በቃ በዋነኝነት አእምሮዬ ውስጥ ያስቀመጥኩትን ነው የጠየኳት። ወደፊት ብዙ ነገሮችን ከሷ ትማራላችሁ። ገብታችሁ ቪዲዮዎቿን ከታች እስከ ላይ እዩት። ልጇንም በዚያው ታየዋታላችሁ። ቻናሏንም ቢያንስ እናንተ እንኳን ስራ ላይ ብትሆኑ ቪዲዮውን ክፍት እያደረጋችሁት ሄዱ። ለሷ ይጠቅማታል። እኛ እውነት ለመናገር እኛ ኢትዮጵያውያኖች ለመተዛዘን ወደኋላ ብለን አናቅም። ደግነታችን ግልጽ ነው። ተደብቆ ነው ሰው ያለው። አሁን አንቺን ብዙ የሚያውቅሽ ሰው የለም። ብዛት ቲክቶክ ላይ ነው እንጂ ዩቱብ ላይ ያን ያህል አይደለችም። አሁን ግን ይህን ቪዲዮ ያየ ሁሉ share እያደረጋችሁ ቻናሏን ብናሳድግላት ደስ ይለናል፣ ደስ ይለኛል። እኔ በበኩሌ ከራሴ ተነስቶ የሚካፈል ቢሆን ምንም ሳልሳሳ ባካፍል ደስ ይለኛል፣ ወላሂ ላዚም ማለት ነው። እና ይሄ ደግሞ የእናንተ ጥረት ስለሆነ እናንተም ሳትሳሱ ምንም የሚያስከፍላችሁ ነገር የለም። ቻናሏን እዩላት፣ subscribe አድርጓት። ከዚች ጀግና እናት ብዙ እንማራለን። እኔ እውነት ነው የምላችሁ ትዕግስቴ እዚች ናት። በቃ ቶሎ ፍልት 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 ነው የሚልብኝ። እሷ ግን እኔ ቃል የለኝም። እሷ ስታወራ አሁን ስለ ልጇ በጣም ቀለል አድርጋ ነው። እኔ እሷ ምንም አዲ በቃ ድካም፣ ልፋት፣ እንቅልፍ አለመተኛት አለ፣ ስንት ነገር አለ፣ በጣም ብዙ ነገር አለ። ግን ያው ያንን እሷ ቀለል አድርጋ አይተዋለች። ያቀለለችው ምንድነው? ትዕግስት ስላለ ሰብር ስላለ ነው። ሁሉ ካላህ የተፈቀደላት ስጦታ ስለሆነ እናንተ ደግሞ በምትችሉት ነገር አግዟት እላለሁኝ። እስኪ በስተመጨረሻ ማስተላለፍ የምትፈልጊው እንደው ስለ ሀገራችን ስለ እኔው ላይ እንዳትመጭ በቃ የምትይው ነገር ካለሽ ይሄ ቀረይ ብለሽ
ስለ ሀገራችን መናገር ብዙ ነገር መናገር እችላለሁ፣ ግን ከሀገር በፊት አሁን እኔ ብዙ ልጆች ከጀርባ የረዱ ልጆች አሉ። አንደኛ አንቺ ነሽ፣ በጣም ነው የማመሰግንሽ። አንቺም በጣም የምትደነቂ ልጅ ነሽ። ከዚህ ከልጅ ጋር ወላሂ ልጇ አላህ ይጠብቅላት ከክፉ ነገር። በጣም ይረብሻል። ሰራሀተን እንደዚህ ሆኖ አንድ ቪዲዮ መስራት ስንት ጊዜ እየለበስን ነው መሰላችሁ አወለቅ ነው። ግን እንደው አላህ ሰብሩንም ትዕግስቱንም ይስጥሽ፣ በልጆችሽ አላህ ያስደስትሽ። ይሄንን እመኝልሻለሁ። በሁለተኛ ደረጃ እንዲሽ እኔ በጣም የምወደው የማከብረው ወንድሜ ነው። ብዙ ሰዎች አሉ ግን ስለ እኔ የሚያውቁ ማለት ነው። አንድ ቀን እንኳ እስኪ እንዲህ እናደርግልሽ አላሉኝም ማለት ነው። የራሴ እንዲሽን በጣም ነው የማከብረው፣ በጣም ነው የምወደው። ኑርልኝ ወንድሜ፣ አመሰግናለሁ። በሶስተኛ ደግሞ ሳሪ ስለ እሷ ማውራት ብዙም አይጠበቅም። ክበሪልኝ፣ ኑሪልኝ። እኔ ወላሂ ገብቼ comment ምናምን ብዙ ጊዜ አልጽፍም፣ ግን እከታተላታለሁ። በዱዓ ከማደርግላቸው ሰዎች አንዷ ግን ሳሪ ነች እና እነዚህን ሰዎች በጣም ነው የማመሰግነው ማለት ነው። አገርን በተመለከተ በአሁን ሰዓት እኔ ቤተሰቦቼ ተፈናቅለዋል፣ በአሁን ሰዓት ማለት ነው። ግን ሊነጋ ሲል ይጨልማል አይደለም የሚባለው። ኢንሻአላህ አንድ ቀን ደግሞ አገራችን ሰላም ትሆናለች። እኔ ጦርነትን አይቻለሁ ሕፃኑኜ አልጋ ስር ሲደብቁን ምን ምን አስታውሳለሁና አሁንም በልጆቻችን ላይ ይሄ ነገር መፈጠሩ ያሳዝናል። እኛው ራሳችን የፈጠርነው ነገር ስለሆነ ከኛ የሚጠበቀው ዱዓ ማድረግ ብቻ ነው። ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ይሄ ትግሬ ነው፣ ይሄ ቅብጥርሶ ነው፣ ዘር እየቆጠርን ከምንጠላላና ከምንሰዳደብ ወደ ፈጣሪያችን መለስ ብለን አላህን መለመኑን አገራችን ላይ ሰላም እንዳወርድ ወደ ጌታ ቀረብ ማለቱ ጥሩ ነው ብዬ ላለሁኝ። እንግዲህ ሀቁን አላህ ያውጣ፣ ድል ለሀገራችን ይሁን ነው የምለው። ይሄ ነው።
አሜን። እና ለነበረን ቆይታ
በነገራችን ላይ እሷ ማን ነው ፕሬዝደንቱ አታውቅም፣ ማን ነው ጁንታ አታውቅም፣ መከላከያ ሰራዊት አታውቅም፣ ፌዴራል አታውቅም፣ ምንም አታውቅም። እሷ ምንም አታውቅም።
እኔ ማወቅ
አብይ አህመድ ማን ነው አታውቅም። ምንም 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 አታውቅም።
ብዙ ሰው አሁን እኔ በሚዲያ ልክ በቃ
ነፃ ከሁሉም ነገር ነፃ ይሆን እኔ አውቃለሁ ብዬ አይደለም፣ ግን ቢሆንም እኔ ጠቅላይ ሚኒስቴሩ ማን ነው ብሎ ቢሉኝ አብይ አህመድ እላለሁ።
አሁን እሱን ከካሜራ ጀርባ የምረዳው ነገር አለ ማለት ያልገባኝ ነገር ስላለ የአብይ ምንድን ናቸው ያልሽኝ?
ኧረ እኔ ምንም አላልኩም።
ብቻ እኔ አላቅም። እውነት ወላሂ ሀቂቃ ነው የማውቀው የምነግራችሁ ነገር እኔ አንድን ነገር ስትማሩና ስትከታተሉት ነው የምታውቁት። እኔ ደግሞ ቪዲዮዬን እሰራለሁ፣ 8 ደቂቃ 7 ደቂቃ ቪዲዮዬን እለቃለሁ፣ comment አነባለሁ፣ እወጣለሁ። በዛ በጣም ነው የሚያናድዱኝ። አሁን እሷ ራሱ እንደ ወንድ ቁጭ ብላ ፖለቲካ እንትን ትሰማለች፣ ዜና ትሰማለች። አባቴ ሬዲዮ ገዝቶ ሲያዳምጥ ትሰማለሁ። ሬዲዮ ሲከፍት አልወድም ነበረ። የሚገርምሽ ስለ ሻቢያ ምናምን ድሮ ማለት ነው እንግዲህ ሬዲዮ ባለ ሰዓት
የሻቢያ ጊዜ ተወልደሻል እኮ ማለት
እሰማለሁኝ። እንዴ መወለድ እንግዲህ አላቅም፣ ግን እንደዚህ የሆነ በቃ እንደ ዜና ሲሰማ በጣም ያናድደኛል። አሁን ምን ምን ይሰራልሃል የሀገር ጉዳይ
መሆንና ስለ ሀገር መከታተል ቀላል አይደለም።
አሁን ግን ከዚህ በኋላ እኔ አናደሽኛል።
እኔ ጎረቤቶቼ ኤርትራዊኖች ስለነበሩ ድሮ የሻቢያ ስለነበሩ መጥበስ ሲገቡ ሬዲዮ ይዘው ነበር እንደ አድርገው ይከታተላሉ። እና ከነሱ ነው የተማርኩት። ዜና መከታተል በጣም ደስ ይለኛል። ስለ ሀገር ማወቅ ደግሞ ግዴታ ነው። ዝም ብሎ ባለፈው አሁን ግብጾች እንደዛ ሲወራጩብን መልስ ስንሰጥ የነበረው ስለ ሀገራችን ስላወቅን እኮ ነው።
አይ ግዴታ ነው፣ ግዴታ ነው።
እና እኔ እንደው ትንሽም ቢሆን ትንሽ ሳይበዛ ፖለቲካ ማውሪም አይደለም እምልሽ፣ ግን ትንሽም ቢሆን እወቂ እነማንና እነማን ተጣሉ የሚለውን ነገር እንኳን ማወቁ ለአንቺ እንደው ለማገላገል እንኳን እንዲመችሽ ብዬ ነው።
ወላሂ አሙዲ ሰው እየመሰልኩት ማለት ነው። ጄኔራል ከሰማን እርግጠኛ ይሰማናል። ሰው እየመሰልኩት እንደዋወልና እንዲህ ተፈጥሯል፣ እንዲህ ተፈጥሯል፣ እንዲህ ተፈጥሯል ሲለኝ እኔን ይደክመኛል። እንደው ምን አይነት ስራ ፈትናቸው ነው እንጂ የምለው አሁን ስሜቱን ስረዳው ግን ለካ ሀገር ማለት ያው እናት ናት፣ ዙሮ መግቢያችን ነው። ግዴታ ማወቅም አለብን ብዬ ራሴን እንደገና ማረም ጀመርኩኝ። እስከዚህ ድረስ ነው እና አሁን አንቺም ደግሞ ሌላም ሰው እንደዚሁ በቃ ተዛም እንደዚህ እንደዚህ ሲሉ የስራ ፈትነት ነበር የማረገው ማለት ነው። እንደው ስራ የላቸውም ነበር የምለውና ያው እንግዲህ ወደፊት ለማወቅ ሞክራለሁኝ። አለማወቅ ምንም ማለት አይደለም። መማር አለብኝ፣ እማራለሁኝ። ያው እንግዲህ ለነበረን ቆይታ እጅግ እናመሰግናለን። ይችን ቪዲዮ እስከ መጨረሻው እንድታውልን በአክብሮት እንጠይቃለን። እህት አዚዛንም አለን ብላችሁ በዚህ ቪዲዮ ላይ ከባለፈው ቪዲዮ የበለጠ like እንፈልጋለን። ሰላማችሁ ብዝት ይበል። አዳዲስ ነገሮችን ያው አብረን እስካለን ድረስ እኔም ተፈናቅዬ ስለሆነ ከሷ ጋር ያለሁት አዎ እስካለው ድረስ አብረን እንሰራለን። አንዳንድ ነገሮችን አበረታቱን እላለሁ። ቪዲዮ ረዘመባችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የምትይዋለሽ?